አምስት መንገዶች ደስተኛ ለመሆን እና ደስተኛ ላለመሆን። አለመሆኑን ከሰማን መሆን የሚቻል ይመስለኛል። እነዛም ባለማድረግ።
አዎ፣ እዚህ ጋር አሁን አምስት የተዘረዘሩት ነገር አለ። አንደኛው ምንድነው? ራስን ዝቅ አድርጎ ማየት ነው። ማለት እኔ ለሰው እንደዚህ አድርጌለት እንደዚህ ማለት አንተ የሆነ ሰው አደረገልኝ እንጂ አንተ ያደረግከውን ነገር አለማሰብ። እሱ ለእኔ እንዲያርጉልኝ እኔ ግን ምንም አላደረኩም እስከዛሬ ድረስ፣ ራስን ዝቅ ማድረግ። ግን አሰብነውም አላሰብነውም እኛም ለዛ ሰው የሆነ ነገር አድርገናል። ለዛ ሰው የሆነ ነገር ባናደርግ ኖሮ ያ ሰው እስከዛሬ ድረስ አብሮን አይሆንም ነው። በግልጽ ግን ያ ሰው የሚታይ ነገር አድርጎልን ሊሆን ይችላል። ግን ያንን ሁሉ የተደረገልንን ነገር ብቻ እያሰብን ያደረግንለትን ማናስብ ከሆነ፣ ራሳችንን ዝቅ ካደረግነው ደስታችንን አንዱ መንገድ የሚያሳጣን እሱ ነው። ሌላው ስላለፈው ጥሩ ነገርና ስለ ወደፊቱ ማሰብ፣ ዛሬን አለማሰብ ማለት ነው። ያሳለፍከውን የሆነ በትዝታ መኖር የሚባል ነገር አለ አይደል? ጥሩ ያደረግከውን ነገር በቃ የበፊቱን ትዝታን ስታስበው ጥሩ ነበረ። አሁን ላይ ምንም ይሆንብሃልና ወደፊት ደግሞ ጥሩ ነገር አገኛለሁ ብለህ ተስፋ ማድረግ፣ ይሄ መሀል ላይ ያለውን ነገር መተው፣ እሱ ሌላ ደስታችንን የሚነጥቀን ነገር ነው ብለው ነው የሚያስቡት። ሌላው ራሳችንን ከሌሎች ጋር ማወዳደር፣ አዎ፣ የራሳችንን ህይወት በሌላው ሰው ህይወት ውስጥ ማየት ማለት ነው።
ማወዳደር፣
ለምሳሌ አንድ ሰው የሆነ ሰዓት ላይ ሊያገባ ይችላል። እኔ አላገባውም፣ እሷ ግን አገባች፣ እሱ ወለደ፣ እኔ ግን ሳልወልድ ብለህ የምታስብ ከሆነ ይሄ ትልቁ በቃ የሆነ ራስን ከሌላ ጋር እያወዳደሩ በጣም እንትን ማለት፣ እንዲያውም አሁን ቴክኖሎጂ ያመጣቸው ነገሮች አሉ።
ወለደ እኮ ብሎ መቆጨት። እኔ role model ማየት ጥሩ ነው ማለት የሆነ ሰው ለምሳሌ መፎካከር ነው እንጂ ወይም ደግሞ እሱ ያለው ነገር እኔ የለኝም ብሎ መቆጨቱ ነው life ህይወትን የሚያበላሸው እንጂ ልክ እንደሱ ለምሳሌ እሱ መልካም ነገሮችን የሚያገኝ ከሆነ በጊዜ ሂደት እኮ እኔም ላገኝ እችላለሁ።
እኔም ላገኝ ይችላል።
ባይሆን እንዴት ባረግ፣ አዎ መንፈሳዊ የሆነ ቅናት።
የራስን ህይወት መኖር።
አዎ፣ ግን መፎካከሩ ጥሩ ነው፣ እኔም ጥሩ ነው እላለሁ። ግን ስትፎካከር የምትፎካከርበትን ደረጃ የማየት ጉዳይ ይመስለኛል።
እንዴት?
በቅርበት ካለው እንዲህ ተንጠራርተህ የምነካው ነገር ካለው የምትፎካከረው፣ አንዳንዱ በሩቁ ካለው ነገር ጋር ገና ለገና አንድ ዘርፍ ነን ብሎ አሁን ያ ሰፈር ባለሱቁ ከዋረን ቡፌት ጋር መቼም አይወዳደርም፣ ወይ ከትልቅ exporter ጋር አይወዳደርም። ዝም ከጎን ካለው ማከፋፈያ ጋር ነው የሚወዳደር። ማከፋፈያ ሱፐር ማርኬቱ ከአለ በጅምላ እያልክ ነው የምትሄደው።
ካለ በጅምላ
ሱቅ በደረት የተነስታ አለ በጅምላ ከተፎካከርክ ደረቴዋም ልጠፋ ትችላለች። እና የፉክክሩ pattern እንትኑ አካሄዱ ትክክል ነው እንጂ role model ም
በሂደት ግን እደርሳለሁ ብሎ ማሰብ ወንጀል አይደለም።
አዎ፣ አይ እሱማ ስትራመድ ወደዛ እንዳትራመድ ነው፣ ይርቅብሃል ብዬ እኮ ቀረብ አንዳንድ የፈረንጆቹ እንደሚሉት one step at a time እንደሚባለው በአንድ ጊዜ አንድ እንትን ነው።
አዎ። አዎ፣ ያው በንብረት ብቻ ሳይሆን አለ አይደለ፣ በህይወት ውስጥ በሚገጥሙ በተለያዩ ነገሮች ብቻ ራስህን አጠገብህ አካባቢ ካለ ሰው ጋር የምታወዳድር ከሆነ ሁሌ ማለት ነው፣ በትንሹም በትልቁ የምታወዳድር ከሆነ በጣም ደስታህ በጣም እየቀነሰ በጣም እየቀነሰ እየቀነሰ። ሌላውም የሆነ ደስታችንን material ላይ እንትን ማለት፣ እዛ ላይ depend መሆን፣ አሁን በዚህ አመት እንደዚህ አደርጋለሁ፣ እንዲህ እገዛለሁ፣ ከዛ ያንን ካደረግኩ ነው ደስተኛ የምሆነው። በዚህ አመት መኪና እገዛለሁ ወይ ቤት እሰራለሁ ወይም ደግሞ የሆነ ነገር ትንሽም ከሆነ እንደዚህ አደርጋለሁ ብለህ ፕላን ታወጣና ያ ነገር fail ካደረገ ደስታህን ታጣለህ።
እንደው ምን አስታወስሽኝ? ባለፈው በላቸው የጠቆመው አንድ ፊልም ነበር፣ የቤን ስቲለር ፊልም። ማለት ጓደኛሞች ነበሩ፣ ተለያዩ። ተለያይቶ ግን ባለው መረጃ መሰረት የሚለቋቸው ፎቶዎች or የሚሰማው ነገር ደስተኞች እንደሆኑ ነው። እና ራሱን ከእነሱ ጋር ሲያነጻጽር ጥለውኝ ሄደዋል ብሎ አሰበ። አንደኛው ተምሮ በቃ የሚገርም ደረጃ ደርሷል። አንደኛው በንግዱ ዓለም ምናምን፣ አንደኛው በቃ ስኬት፣ አንደኛው ወልዶ የሚገርም ህይወት ነው የሚኖረው። እና በኋላ ላይ እየዞረ አገኛቸው ማለት ነው። ሲያገኝና ሲያወራቸው ግን እዛ ከሩቅ የሚሰማውና በግብ ይሄ ሀብታሙም ሰውዬ ያለበት ጭንቀት አያስተኛውም፣
ፌስቡክ።
አዎ፣
ተማሪውም ሰውዬ በጣም እና መጨረሻ ላይ ቁጭ ብሎ ሲያስብ እሱ ነው ደስተኛ። ገብቷል። አላየውም እንጂ ወደ ውስጥ ዝም ብለህ በርቀት ነው። እና አንዳንዴ መፎካከር ወይ ደግሞ የሌላውን ህይወት ማየት ሳይሆን በራስህ መንገድ የራሴን ህይወት ቆንጆ አድርጌዋለሁ ወይ ነው ጥያቄው።
ደስታን ከሌላው ነገር ለየት የሚያደርገው ነገር እሱ ይመስለኛል። የደስታን ራሱ ማለት መደሰት የሚባለውን ሀሳብ ራሱ concept ኡን ከሌላ የሰብአዊ የለም እንደ ሰው የሚሰሙን ስሜቶች ያሉ ነገሮች ከሱ ልዩ የሚያደርገው ደስታን፣ ፍቅር፣ እንደዚህ አይነት ነገሮች ልዩ የሚያደርጋቸው እንደዛ ነው። ልኬቱ እኛ ጋር ያለው በብዛት። አሁን አንዳንዴ መጽሐፎች ይጻፋሉና ደስተኛ ለመሆን ስምንት መንገዶች ይልሻል መጽሐፍ ላይ። እኔ እንደዛ የሚቻል ቢሆን ስምንቱ መንገድ ሸምድዶ ሁሉም ሰው እኮ ተገላገለ ማለት ነው።
ግን እንደዛ አይደለም።
ሴት ልጅ እንድትወድ ለማድረግ ዘጠኙ መንገዶች የሚል አለ።
አዎ።
ዘጠኙንም ሞክሮ የጠላችው ልጅ አውቃለሁ። በቃ ሂድ ከዚህ የተባለ
ዘጠኙም አልሰራም።
ዘጠኙም አልሰራም። እና ይሄ የኛ ውስጣችን ያለ ነገር ነው።
አዎ።
ጀነራል
ሚሊዮነር ለመሆን 10 መንገዶች ብሎ
አዎ፣ ውይ እሱን ሸምድጄው ነበር እኔ።
አይሆንም እሱ።
ከዛ ግን ይኸውልህ መጽሐፉን የሚያሳትመው ሰውዬ ስፖንሰር አጥቷል።
አዎ ይሄ እኮ ነው ሰው ሚሊዮነር ሊያደርግ።
አንዳንዴ የሚጻፈው ነገር ሁሉም ላይ ይሰራል ማለት አይደለም።
አዎ እና የእኛ ግምት ደስታን ቅድም አሁን ጸጌ እኮ ብላለች፣ በ material ነገር አትገምተው። ስንፎካከርም normally material ኡን ነገር ብቻ ሳይሆን አገባ፣ ወለደ፣ እንደዚህ የሚለውን ነገር በሙሉ የእኛን የሆነ ጥሩ ስሜት እኛ ላይ እንዳያድር የሚያደርገን ነገር ነው፣ እንቅፋት ነገር ይሆናል እንጂ መደሰት ይገኛል።
ያ
ሁሉም ነገር መሆን ያለበት መሆን በሚገባው እንጂ ሌላው ሰው ስላደረገው በሚል አይደለም ነው።
አዎ
እሺ ጨረሽ?
አይ የሆነ ጊዜ እንዲያውም ቅርብ ጊዜ ወጣ ማለት ብዙ ጊዜ ባደጉት ሀገራት እና ከሆነ ጊዜ በኋላ ብቻ ራሳቸውን የሚያጠፉ ሰዎች በጣም በዝተዋል። በዓለማችን ላይ ቁጥሩ በጣም በሚያስደነግጥ ሁኔታ አድጓል። አንዱ ምክንያት ተብሎ የወጣው ፌስቡክ ነው። ምክንያቱም ድሮ የምናውቃቸው ከኛ ጋር የነበሩ ሰዎች በሆነ ሰዓት ላይ ሌላ ሀገር ይሄዱና ሌላ ህይወት፣ ልክ ቅድም ሰይፉ እንዳልከው ማለት ሌላ ህይወት እንደሚኖሩ አድርገው ነው ፌስቡክ ላይ የምናየው። አሁን ደግሞ የመራራቅ የሚባለው ነገር የለም። ሁላችንም እናየዋለን ያንን ነገር እና ያንን እያሰብክ ራስህን ዝቅ አድርገህ
የበሉትን ሁሉ post ያደርጋል።
አዎ የሆነ ጊዜ አይታችኋል።
እንድታስብ ያደርግሃል። እና
ዓለም ላይ ደስተኛ ደስተኛ ህዝብ ያለባቸው ሀገሮች ዝርዝር ተብሎ ወጥቶ ነበር። እኔ officially online አይቼዋለሁ። ስዊዘርላንድ አንደኛ፣ እንደዚህ ሁለተኛ ምናምን ተብሎ። አሁን እንግዲህ እንደው የከፋው ሰው ስዊዘርላንድ ቢሄድ አሁን በቃ ደስ ብሎት ይመጣል ማለት ነው።
ደስ
የዛን ጊዜ እንደዛ ተመኘው በቃ።
ሌላው ምናልባት አንቺም ብለሽዋል፣ ግን አምስት መንገዶች ደስተኛ ለመሆን ደግሞ ተብሎ ያየኋቸው እኔ ምንድን ነው፣ ልብህ ከጥላቻ ነፃ ይሁን፣ አእምሮህ ከጭንቀት ነፃ ይሁን፣ ነፃ ማድረግ። ከዛ ውጪ በመስጠት እመን፣ ከሰው ግን አትጠብቅ።
እውነት ነው።
ሶስተኛው እንዳለ ሆኖ ሁለቱ ለመኖርም ግድ ናቸው የመጀመሪያዎቹ።
አዎ።
አሁን በመስጠት እመን ከሌሎች አትጠብቅ ጥሩ ነው፣ እኔ ደግፈዋለሁ። እሱ አይ ኧረ ችግር የለም ግን የእነዛኞቹን ያህል ለመኖር እነዛ ግዴታ ናቸው።
ግን አልሰጥም፣ የለኝም። ሌላው ቀለል ብለህ ኑር። በቃ ቀለል ያለ simple የሆነ life። ከዛ ውጪ ከእግዚአብሔር ጋር ወይም ደግሞ ከፈጣሪ ጋር ያለህን ግንኙነት አጥብቅ ነው።
አዎ አዎ፣ እሱ እዚህ ጋርም አለ። እዚህ ጋርም ከፈጣሪ ጋር ራስህን በደንብ ማቀራረብ።
እንዴት ነው?
ከሰው ጋር ማለት ነው እኮ። ያው የፈጣሪ ሰዎች ማለት ሰው የፈጣሪ ፍጥረት ነው። ዞሮ ዞሮ ፈጣሪ የሚገለጽበት እና ከሰው ጋር ያለሽን social አንዳንዴ ማህበራዊ ግንኙነታቸው ጥብቅ የሆነ ሰዎች በጣም ደስተኛ ናቸው። አብረሽ ጊዜ ስታሳልፊ ብዙ ቦታ ማታውቂው ሰው አለ ሰፈር ውስጥ እድር፣ እቁብ፣ ሰንበቴ ምናምን በቃ ሁሉም ቦታ የሚገባ። እኔ አንዳንዴ ሰውየው እንትን part time ሁሉ የሚሰራ ይመስለኛል። እድር ዛሬ እድር ዳኛ ሆኖ ነገ እቁብ ይይዛል። ግን እነሱ በማህበራዊ ህይወታቸው ስፋት ነገሮችን በጣም በደስታ ያጣጥማሉ።
አዎ።
ባለፈው እዛ ቅድም ስለው ነበር ሰይፉ የስጋ ፌስቲቫል ገብተን ቅዳሜ ዕለት፣ አዊ አንቺ ኢትዮጵያ በጣም በስጋ ሀብት አሁንም አንደኛ መሆኗን አንደኛ ተረድቻለሁ። እዛ የነበረው ስጋ፣ ሁለተኛ አበላላችንም አንዳንዱ አፈር እንደዛ ስጋ አይበላም።
ስንሞት ማለት ነው።
አፈር እንኳን ስጋ እንደዚህ አይበላም። በቃ ሟሟ እኮ አንቺ ሟሟ። እኔ እንዲያውም ስጋ ፈራሽ መሆኑን በቃ በሰውነት መጀነን ትርጉም የሌለው መሆኑን ተገንዝቤ ነው የወጣሁት። ከዛ እንትን እዛ ያለው ማህበራዊ ፍቅር ሁሉም ሰው ደስ ብሎት እየሳቀ እየተጫወተ ምናምን ከሰው ጋር ስትሆኝ ሰዎች ብዙ ጊዜ ብቸኝነትን ሲመርጡ ደስታ አያገኙም።
አዎ፣ ብዙ ስጋ ነው ያለ፣ ብዙ በሬ ነው ያለቀው የዛን ዕለት።
አዎ አይ እኛ በበሬዎቹ side ሆነን አይደለም ያየነው፣ በሰዎቹ side ሆነን ግን
እንዴ አንዴ ምን አለ መሰለህ፣ አንድ ልጅ ሁለቱም ቦታ ሄዶ ያየውን ነው። የትኛውን የከተማውን ህይወት ማለት ነው። በተለይ አዲስ አበቤ በሁለት ይከፈላል አለ። አንደኛው መኪና ሲነዳ የሚበሳጨው ቶሎ ግንፍ የሚለው ምናምን ይሄ የማይዋደድ የሚመስለው አለ አይደለ?
አዎ
እሱ ሌላ ነው አለ። ሺሻ ቤት ደግሞ እና እዚች ጋር ይሄ መፈቃቀሩ በዚች
አዎ
እየተቀባበሉ።
እየተቀባበሉ ምናምን
ፍቅር ያለበት ቦታ ነው።
እና ሲመርቅ ራሱ የሺሻ ቤትን ፍቅር ይስጠን።
አዎ አንዳንዴ እኮ እሱ እዛ ግሮሰሪ ምናምን ምናምን ያለው ፍቅርና መከባበር ብታየው ግሮሰሪ ሲጀመር ልዩነትም የለም መከፋፈልም የለም።
በጣም እንትን አለ፣ ፍቅር አለ አለ።
ከ4 ሰዓት በኋላ ሁሉም ሰው በእንግሊዝኛ ስለሚያወራ ቋንቋ አንድነትም አለ። You know what ይልሻል ከ4 ሰዓት በኋላ። አንቺም ዝም ብለሽ ታወሪያለሽ የራስሽን። መነሳት ከወንበር አለ ኖር ትሰሚያለሽ።
በጣም አዎ፣ በጣም።
በእግዜር ልሸኝ ወይ ላድርስ ልሸኝ ወይ የሚልሽ ሰውዬ probably ራሱን walk ማድረግ በጣም ሊከብደው ሊሆን ይችላል። ግን እሸኛለሁ ይላል።
ግን ብቻህን አትሄድም።
አንተም ሰው ጦስ ላለመሆን ሰው ጦስ ላለመሆን አንተም ግድ የለም ተቀመጥ ብቻዬን ደርሳለሁ ምናምን ትላለህ።
እስኪ ቅዱለት
ቅዱለት እያለ ነው ልሸኝ የሚልሽ እና ቀን ቀን ማታ እንደዛ በፍቅር ያመሸ ሰው ጠዋት ታክሲ ወረፋ ምናምን ሰልፍ ሲሄድ እንደማይተዋወቁ ነው ይላል።
ሌላስ?
ተኮራርፎ ምን አይነት ቲያትር እንደሆነ አንዳንዴ ግርም እኮ ነው የሚለው። ማታ እኮ ብንገናኝ ታክሲ ውስጥ ያለነው ሰዎች እንዴት ተቃቅፈን እንደምናመሸው በፍቅር አንተ ትብስ አንተ ትብስ ትላለህ። እና ትንሽ ይቺ formal ኧ አኗኗር ታራርቀናለች ትንሽ።
አንተ ቀደም።
አሁን አንቺ ማታ ምሽ መዝናኛ ቦታ ነይ ለፊ ለማስቀደም አንቺን በርን ለመከፍቶ እኔ አሁን ማታ ራሱ ስትወርጂ ከታክሲ ጋቢና ከተቀመጥኩ እኔ ቀድሜ ወርጄ አጠገቤ ያለችውን ኮርኒስ በሩን ይዤ እቆማለሁ እሷ እስክትወርድ፣ ከዛ ዘጋለሁ። መቼ ዕለት ቀን እንደዛ ላደርግ ብዬ ምን ለማለት ፈልገህ ነው ልጅ?
አይመጣም።
በቀን
አዎ፣ እኔም ቀን 4 ሰዓት ላይ እንደዛ አድርጌ እኮ ነው በር ከፍቼ።
ያው እኮ ግን እንትን ነው አይደለ?
ያው ተከታይ ሌላ ነገር ያለው መስሏት ነው እንደ ምግብ ተከታይ ሶስተኛ ቁርስ።
ፕሮግራም ታዲያስ አዲስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። ግርማ ተፈራ ያዝናናን እያለ ነው ዲጄ ሄኒኬን ወሬ እንዳይበዛ ያህል መነሻው 6 ነው። 68 60 41 ላይ አሽሟጣጩ ሰመረ አለ። የመጣለት ጥያቄ አለ በጣም ደስ የሚል።
አዎ።
ጊዜ የለንም እንጂ ለሳምንት ይቀመጥ መሰለኝ።
ይቀመጥ ይቀመጥ።
የሚለው ምን መሰለህ፣ እንደው ስለ artificial ፀጉር ቢወራ ደስ ይለናል ነው። እንደውም ሰመረ ይላል ስለ human hair ምን ታዘብክ?
አዎ፣ አይ
እስኪ የሆነ ነገር በል በሞቴ በሰው ፀጉር ያዙ ልቀቁኝ የሚሉ።
እንግዲህ እኔ ምንም ፀጉር የለኝም። እኔ በዚህ አጋጣሚ ፀጉር የለኝም። Human hair ም natural hair ም ለጊዜው ብዙ የለኝም። ሰይፉን አይታችሁ ማየት ነው። እኔ አንድ አይነት ነው ሰይፍዬ እና እኔ። ሁለተኛ ግን ስለ human hair በሚቀጥለው ሳምንት እንደተባለው ጥሩ ነገር እናቀርባለን። ያው ለጠቅላላ ያህል ትንሽ ሲደባደቡም ሴቶቹ ዘንድሮ መገላገል አቅቶናል። ያው የሚነቀል ነገር እየበዛብን።
ለምን?
አየለቀ።
አዎ፣ እየወለቀ እንዴ አንሽልኝ እኮ ነው የሚባለው። ቦርሳዬን አንሺው እንደሚባለው እኮ ፀጉሬን አንሽልኝ፣ ፀጉሬን እንዳለች ፀጉሬ ነው የሚባለው በቦርሳ ተይዞ። እና ስለሱ ብዙ እናወራለን። ስለ ህንዷ፣ ስለ ፀጉሩ ምንጭ፣ ስለ አካሄዱና ሁኔታው እና ማን ፊት ላይ እንደሚሄድም አብረን።
በነገራችን ላይ ውድ ነው በጣም።